ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ የጂኤምኤም ቴሌቪዥን አጫጭር መረጃዎች ሰዓት ነው። ጂኤምኤም ቴሌቪዥን ከማለዳ ጀምሮ የተለያዩ ዝግጅቶችን ወደ እናንተ ሲያደርስ ቆይቷል። አሁን ደግሞ አጫጭር መረጃዎችን ይዤ የምጠብቃችሁ ተስፋዬ ነኝ። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ የኢትዮጵያ የኮቪድ-19 የተያዙ ሰዎች ቁጥር ከ20 ሺህ በላይ መድረሱን የጤና ሚኒስቴር አስታውቋል። ይህም ምክንያት አድርጎ የተወሰደው የህብረተሰቡ በበዓላት ወቅት እያደረገ ያለው ጥንቃቄ የጎደለው ንክኪና መቀራረብ እንደሆነም አመልክቷል። በተለይ በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ህብረተሰቡ ያደርግ የነበረውን ጥንቃቄ ችላ በማለት በኮሮና ተጠርጥረው ቫይረሱ የተገኘባቸው ሰዎች 80% ምንም አይነት የበሽታ ምልክት የማያሳዩ መሆናቸው ለበሽታው መስፋፋት ምክንያት አድርጎ ተወስዷል። በመሆኑ መንግስት ባወጣው የአስቸኳይ ጊዜ መመሪያ መሰረት ሁሉንም ነገር በአግባቡ እንዲፈጸም ቁጥጥር፣ ክትትል መደረግ አለበት ሲሉ አንዳንድ አስተያየት ሰጪዎች ተናግረዋል። የአዲስ አበባ መስተዳደር አሁን እያደረገ ባለው ስብሰባ ላይ በአዲስ አበባ የሚታዩ ዋነኛ ችግሮችን ለመቅረፍ ቃል ገባ። በተለይ በከተማይቱ የሚታየውን የትራንስፖርት ችግርና ረጃጅም ሰልፎችን ለማስወገድ እንደዚሁም በቀጣዩ ዓመት ይጀመራል ተብሎ ለሚጠበቀው የትምህርት መርሃ ግብር ለተማሪዎች ዩኒፎርምና የትምህርት ቁሳቁስ ለማሟላት እንደሚሰራ በድረገጹ ያገኘነው መረጃ ያመለክታል። አዲስ አበባ እንደ ዋና ከተማነቷ በበርካታ ችግሮች የተተበተበች እንደመሆኗ የከተማ መስተዳደር በቀጣይ ስራዎች በርካታ ስራዎች እንዲሰራ የሚጠበቅበት መሆኑን ነዋሪዎች እየተናገሩ ይገኛሉ። ከዚህም ውስጥ የመሬት ወረራ ዋነኛ ፈተና ሲሆን ይህንን በተመለከተ መስተዳድሩ እንደተናገረው የከተማይቱ መሬት ይዞታዎችን አጠናክሮ መዝግቦ እንደሚይዝም ተናግሯል። በኢትዮጵያ የውጭ ምንዛሬን በተመለከተ የኢትዮጵያ ብሔራዊ ባንክ በሚያወጣው ተመን መሰረት ምንዛሬ ሲደረግ መቆየቱ የሚታወስ ሲሆን ከዚህ በኋላ ግን በገበያ ዋጋ እንዲወሰን ለማድረግ ጥረት እየተደረገ መሆኑን ባለሙያዎች እየተናገሩ ይገኛሉ። በዚህም መሰረት እስካሁን ባለው አሰራር አንዳንዶች የኢትዮጵያ ብር ያለው ምንዛሬ ከዋጋው በላይ ነው የሚል ትችት ሲያቀርቡ፣ እስካሁን ባለው አሰራር አንዳንዶች የኢትዮጵያ ብር ያለው የምንዛሬ ዋጋ ከሚገባው በላይ መሆኑን የጥቁር ገበያን አስፋፍቷል የሚል እምነት እንዳላቸው ሲናገሩ፣ የውጭ ምንዛሬ እጥረት ስላለ የምንዛሬውን ተመን በገበያ ዋጋ ቢመነዘር እጥረቱን መቅረፍ እስካልተቻለ ድረስ የጥቁር ገበያ እንደማይጠፋ ተናግረዋል። ይሁንና በአሁኑ ወቅት የውጭ ምንዛሬ በጥቁር ገበያ በከፍተኛ ደረጃ እየጨመረ መምጣቱና በባንክ በቂ አቅርቦት ባለመኖሩ ምክንያት አስመጪዎች እንቅስቃሴያቸው እየቀዘቀዘ መምጣቱን እየተናገሩ ይገኛሉ። ግብጽ እና ሱዳን የህዳሴውን ግድብ በተመለከተ በአፍሪካ ህብረት የሚደረገውን ድርድር አቋርጠው መውጣታቸው ታውቋል። ለዚህም የሰጡት ምክንያት ኢትዮጵያ ይዛ የቀረበችው የመደራደሪያ ሰነድ እንደማይስማሙበት በመግለጽ ነው። ይህ በእንዲህ እንዳለ የግብፁ ፕሬዝዳንት ተደራዳሪዎቻቸው ድርድሩን አቋርጠው ቢወጡም የድርድሩ ሂደት ትዕግስት የሚጠይቅና ተስፋ የሚጣልበት ነው ማለታቸውን መገናኛ ብዙኃን ዘግበዋል። ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን የአጫጭር መረጃዎች ሰዓት ነው። አሁን ደግሞ ወደ ውጭ መረጃዎች እናልፋለን። ፌስቡክ እና ትዊተር የፕሬዚዳንቱ ዶናልድ ትራምፕ አካውንትን መዝጋታቸውን ያሳወቁ ሲሆን ለዚህም የሰጡት ምክንያት ፕሬዚዳንቱ ኃላፊነት በጎደለው ሁኔታ ህጻናትን ኮሮና ቫይረስ አይዛቸውም በማለት መረጃ በማሰራጨታቸው ነው ብለዋል።
Problems with flus and they have problems with other things, but for whatever reason, the China virus, children handle it very well. Their immune systems are very, very strong. They're very powerful, and they seem to be able to handle it very well, and that's according to every statistic.
ይህ በእንዲህ እንዳለ ፕሬዚዳንት ትራምፕ በተለያየ ወቅት ኮቪድ ወረርሽኝ በተመለከተ የተዛባ መረጃ እያደረሱ መሆናቸውን በተደጋጋሚ ሲነገር የቆየ ሲሆን ሲኤንኤን ዛሬ ይዞት በወጣው መረጃ በተደጋጋሚ ወረርሽኙን አቅልለው ማየታቸው የአሜሪካን ሕዝብን ዋጋ አስከፍለውታል ብሏል።
It is not according to every statistic. I know for a fact that he knows not to say what he's saying to you right there. And with our kids, children have died from this virus. Do they usually? No. Do they die the way adults do? No. But that's not the point of comparison. They are.
ተመልካቾቻችን፣ ለዛሬ ያቀረብኩላችሁ አጫጭር መረጃዎች እነዚህ ይመስሉ ነበረ። ስርጭታችን ይቀጥላል። በተለይ ደግሞ በአሁኑ ሰዓት የቀድሞውን ስርጭት ሙሉ በሙሉ ያቋረጥን ሲሆን አሁን እየተከታተላችሁ የምትገኙበት አዲሱ የሳተላይት መስመራችን ነው። ከሳተላይት መስመር በተጨማሪ ደግሞ አሁን የሳተላይት መስመራችን በአፍሪካ፣ በአውሮፓና በመካከለኛው ምስራቅ እየተሰራጨ ይገኛል። ከዚህ በተጨማሪ ደግሞ በመላው ዓለም ላይ በሞባይል አፕሊኬሽን በቀጥታ እየታየ ይገኛል። ይህ ስርጭት አሁን በቀጥታ በስልካችሁ ላይ እንዲደርስላችሁ የአንድሮይድ ስልክ ያላችሁ ወይም ደግሞ የአይፎን ያላችሁ ሰዎችም የስልክ መተግበሪያውን በመጫን ቀጥታ ስርጭቶቻችን ማግኘት ትችላላችሁ። በተጨማሪም በዚሁ አፕሊኬሽን ያመለጧችሁ ዝግጅቶችን እዛ ላይ ማግኘት ትችላላችሁ። ተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። ዝግጅቱን አዘጋጅቼ ያቀረብኩላችሁ ተስፋዬ ካሳሁን ነኝ። ሰላም።